ሚስት መሆኗ ነው። እሷ እዚህ አንቺ እዛ ትችዋለሽ። ይለመዳል። ማንም እንደሚለምደው ያው አግባ ስትይ ነበር አረቦችንም በቃ ምን ማድረግ አይቻልም።
እኔ በጣም ያናደደኝ ከሰው ተደውሎልኝ ይሄ መባሌ ነው። ያኔ የኔ የሰው መጨረሻ ከሰው መጨረሻ የሰማሁት ደውዬ እንኳን ስነግረው እንደ normal ነገር ነው ያወራኝ። ያኔ ወይ ሊያስረዳኝም አልፈለገ፣ አይ በቃ አጋጣሚ የተፈጠረ ነገር ነው ምናምን ነው ያለኝ። ምን አይነት ደስተኛ ህይወት እኖራለሁ ብላ አስበዋለች። ገና ወጣት ልጅ ናት፣ በጣም ልጅ ናት። የራሷን ህይወት መኖር ትችላለች። እኔ ይህን የምለው ባሌ ስለሆነ ለምን ባሌን ታገባለች ብዬ አይደለም፣ ወላሂ ለራሷ ለልጅቷ ነው። ባይወዳትስ ሰይድ ባይፈልጋትስ ካገባት አሁን ምናልባት ይህ ሚዲያ ላይ እየተሰደበም ስለሆነ የራሱን ነገር ለመሸፋፈን ስሙን ለመሸፋፈን ስለተሰደበ ነገሮችን ለመሸፋፈን እሺ ሊል ሊያገባት ይችላል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ ብዝት ይበልልኝ እያልኩኝ እንዴት ናችሁ የሀገሬ ልጆች? ደህና ናችሁ? ተመልሼ መጥቻለሁ። ተረጋጊ ሱመያ ላላችሁኝ በጣም ነው የማመሰግነው። ይኸው ተረጋግቼ መጥቻለሁ። የተረጋጋ አልመስልም። ተረጋግቼ መጥቻለሁ ማለት ነው። እና ዛሬ ያው ነገሩ ሚዲያ ላይ ስለወጣ ማለት ነው ከሰይድ ጋር ያወራነውን ነገር ለእናንተ ላካፍላችሁ ይዤ መጥቻለሁ ማለት ነው። ምን እንዳለኝ እናንተ ምን እንድታውቁ ያው እሱም ለእኔ ሳይነግረኝ አይደለ ልጅቷን prank ላረጋት ነው ሳላስበው ነው ምናምን ብሎ የሸፋፈነው። እኔም ሳስበው እሱ መጠየቅ ያለብኝ አይመስለኝም። ከእሱ ጋር ያወራነውን ነገር ለእናንተ ላካፍላችሁ ነው የመጣሁት ማለት ነው። ስለ ልጅቷ ስላለው ነገር ማለት ነው። ያው እንደምታውቁት በተረፈ ደግሞ ሱመያ አይዞሽ ብላችሁ ለደገፋችሁኝ ላጽናናችሁኝ በጣም ነው የማመሰግነው። ከኔ ጎን እንደሆናችሁ አላህ ከእናንተ ጎን ይሆን። በጣም ነው የማመሰግነው። በጣም record ኡን ከማሰማት በፊት አንድ ማለት የምፈልገው ሰው comment ላይ ሳይ ሰው ለሁለት ተከፋፍሏ ማለት ነው። ለእኔ የሚያግዝ አለ፣ ለእሷ የሚያግዝ አለ፣ እንደዚሁም ሰይድን የሚሳደብ አለ እና አብዛኛውን comment ላይ ራስሽን በሷ ቦታ እስኪ አርጊ የሚል ነገር አለ ማለት ነው። እና ይህን ነገር እናንተ ራስሽን በሷ ቦታ አድርጊው ላላችሁኝ ይህንን ጥያቄ ነው መልሼ ልጠይቃችሁ ነው። እናንተ ራሳችሁን በእኔ ቦታ አድርጉት። ራሳችሁን እስኪ በእኔ ቦታ አድርጉት እናንተ ማለት ነው። ምክንያቱም እኔ ሲፈጠር እንደዚህ ስልክ ምናምን በደንብ አልጠቀምም፣ ቲክቶክ ምናምን የለኝም። አንዳንዴ ፌስቡክ ብቻ ነው የምጠቀመው ማለት ነው። እና ዩቱብ በተረፈ ግን ብዙ አይደለም የምጠቀመው። ቪዲዮ እንኳን እንደተሰራ አላውቅም። ሀዋናት ደውላ ሱመያ ሰይድ የለቀቀውን ቪዲዮ አይተሽዋል እንዲ አለችኝ። የምን ቪዲዮ አልኳት። Prank ነው ወይስ ምንድን ነው? መጨረሻው አልገባኝም። የነገረች ነገር አለ ስትለኝ አረ የለም ቆይ ልየው አልኩኝ። ገብቼ ሳየው መጨረሻው prank የሚል የለም ማለት ነው። ከዛ ቀጥታ ለሰይድ ደወልኩለት። የሰራው ቪዲዮ ምንድን ነው ማለት፣ አረ በእናትሽ ጉድ ሆንኩኝ እኮ አለኝ። ለምንድን ነው ጉድ ሆንኩ ስል ልጅቷን prank አድርጋት ምናምን ብለውኝ prank ላረጋት ስል እሺ ብላኝ ጉድ ሆንኩኝ አለኝ። ተማም ጠይብ እሺ፣ እናንተ በእኔ ቦታ ብትሆኑ ባላችሁ ነው የልጃችሁ አባት ነው። በእርግጥ በእስልምና ሀላል ነው አውቃለሁ፣ እኔም ፈቅጃለሁ ማለት ነው። ተማም ግን ማንኛውም ሴት ባሏን አጨብጭባ የምድር የለችም። ግን እኛ ለሰው ሲሆን ለመፍረድ በጣም ቀላል ነው። ጣት ለመቀሰር አንደኛ ነን ማለት ነው ሁላችንም። በሰው ሲሆን ምን ታካብዳለች? ምን ችግር አለው? ሀላል አይደል? ሁለተኛ ሚስት ቢያገባ ምን ችግር አለው ነው። እኔ የፈቀድኩት ነገር ነው በእርግጥ ማለት ነው። ብዙ ጊዜ ዩቱብ ላይ ያወራነው ነገር ነው። ግን ምን ለማለት ፈልጌ ነው፣ መቼም የሰይድ የበኩር ልጅ አይደለም። ዩቱብ ላይ prank ላደርጋት ፈልጌ እኮ እሺ አለችኝ ስለኝ፣ አሀ መቼ ነው ሰርጉ ብዬ አጨብጭቤ እንድድረው ፈልጋችሁ ነው ወይስ ወገቤን አስሬ የሰርግ ድግስ እንድደግስ ነው? ምንም ቢሆን እኮ ጣውንት ነን አይደል እንዴ? ቢያገባትም እሷ የሰይድ ሚስት ማለት ለኔ ጣውንቴ ናት። ከስንት አንዱ ነው ተስማምቶ የሚኖረው ማለት ነው። ሁለተኛ ደረጃ ደግሞ የፈለገው ብፈቅድም እሱ ያለው ኢትዮጵያ ነው።
አብዛኛውን ነገር ሰይድ የሚያደርገውን ነገር ይነግረኛል። ይህንን ግን አልነገረኝም። ለኔ ልጅቷን prank ላረጋት ነው እንኳን ብሎ አልነገረኝም። እኔን ያናደደኝ ነገር ማለት ነው። ሁለተኛ ነገር ደግሞ ልጅቷ ማሳዝናኛለች። ሰይድ ያኔ ሰይድ ጥፋተኛ አይደለም ብዬ ወጥቼ አልተናገርኩም። ሰይድ ጥፋተኛ ነው። የፈለገው ሰይድም ጥፋተኛ ቢሆን ሰይድ ጥፋተኛ ነውና በቃ ልጅቷን አግባት። እኔ ቢያገባትም አሁን ምንም አልልም። ያኔ ምንም ቀዶ ሀላስ ነገሩ ሁሉ ስለተደበላለቀ ያኔ ምንም ማድረግ አልችልም። ግን እናንተ ፈራጆች ስትፈርዱ ማለት ነው ራሳችሁን በእኔ ቦታ እያደረጋችሁ ፍረዱ። እናንተ በልጅቷ ቦታ ልጅሽ ብትሆንስ፣ አንቺ ብትሆንስ፣ ሴት ልጅ አይደለሽ እንዳላችሁ ሲፈጠር እኔ ክፉ ነገር አልተናገርኩም። ሁለተኛ ነገር ደግሞ አንቺስ ከምትሉ እናንተን በእኔ ቦታ አድርጉ። ወላሂ እንደዚህ ዝም አትሉም፣ faint ነው የምትነቅሉት። ባላችሁ ወይ የሆነ ቦታ ሂዶ አገባ ብትባሉ ባላችሁበት ነው faint የምትነቅሉት። እንደውም እኔ ምንም አላልኩም። ልጅቷም እንድትጎዳ አልፈልግም። ልጅቷ እንድትጎዳ የማልፈልገውም እኔ ሴት ስለሆንኩ ሳይሆን ሴት ልጆች ስላሉ ነግበኔ እናት አባት የዘራውን ነው ልጆች ነገ የእናት አባት ዋጋ ልጆች ይከፍሉታልና ያ ነገር እንዳይፈጠር ራሴን በጣም እየተቆጣጠርኩ ነው ማለት ነው። ለምን ልጅቷ መጥፎ ነገር እንዲገጥማት አልፈልግም። ምንም ቢሆን ሴት ልጅ ናት። ሁለተኛ ደረጃ ደግሞ እንደው እናንተ ብትሆኑ ማለት ነው መጀመሪያ prank ኡ ላይ ያኔ ልጆች አሉኝ ባለቤት አለኝ ፍቃደኛ ነሽ ወይ ታገቢኛለሽ ወይ ሲላት ቢያንስ እንኳን የሴትነት ክብር አስጨንቋት እኔ ሴት ነኝ የሚለው ነገር አስጨንቋት ለ5 ደቂቃ እንኳን ላስብበት። እች ልጅ መቼም እርግጠኛ ነኝ ዩቱብ ሊኖራት ይችላል። ሰይድ መቼም ከልጅነቷ የምትወደው ከሆነ የሚሰራውንም ልክ ትከታተል ትችላለች አይደል? ዩቱብ እንደሚሰራ ታውቃለች። ቢያንስ prank እያደረገኝ ነው ብላ አታስብም? ጭንቅላት አላሳ ማሰብ ነበረባት። ግን ሲፈጠር ሰይድ prank ባያረጋት ኖሮ በሆነ አጋጣሚ ፍቅሯን መግለጹ አይቀርም ነበር። በሆነ አጋጣሚ ለሰይድ አጋጣሚውን ተጠቅማ እወድሃለሁ ማለቱ አይቀርም ነበር። ግን ሰይድ ያጠፋው ጥፋት ምንድን ነው? ተንበርክኮ መጠየቁ ሳይሆን ያጠፋው አንደኛ መንገድ ዳር አደባባይ መሀል መጠየቁ፣ ሁለተኛ ቪዲዮ መልቀቁ ነው ጥፋተኛው። ቪዲዮውን ባይለቀው በጣም አሪፍ ነበር። ከዛ ውጭ ግን ያኔ መጀመሪያ ውስጧ ስላለ ነው። መጀመሪያ የምችል በቃ መተንፈሻ ስላጣች ነው። እንደገና ደግሞ ሲፈጠር ልጁ prank አድርጋት ብሎ የተናገረው ልጅ እኔ አልጣመኝም። እንደው ዝም ብዬ ሳስበው እንደውም ሴቷና ልጁ የተመካከሩ ይመስለኛል። ሆን ብለው ሰይድን ወጥመድ ውስጥ ያስገቡት ነው ይመስለኝ፣ እንደ እውነት ከሆነ ማለት ነው። ሁለተኛ ደግሞ በእሷ ቦታ ሆኜ ስትሉ እናንተም ራሳችሁን በእኔ ቦታ እያደረጋችሁ አሁንም ቢሆን እኔ ያኔ ልጅቷ መርዝ ከመጠጣት ደረጃ ምናምን ደርሳለች። እኔ ከምታገባት ትሙት አይደለም፣ ከምትሞት ያግባት፣ ሀላሉ ነው። እስከ አራት እስከተፈቀደለት ድረስ አይደለም እሷን ሶስተኛም አራተኛም ሊጨምር ይችላል። መጀመሪያውንም ማስለን ሳይድ ሁለተኛ ሚስት የማግባት ሀሳብ አለው። ስለዚህ ከጀርባ የሆነ ነገር ያናድዳል እንጂ እኔ መጀመሪያ ፈቅጃለሁ። አይዞሽ ላላችሁ ደግሞ በጣም ነው የማመሰግነው። አሁን ወደ መቀጠል እስኪ ከሰይድ ጋር በትንሹ ያወራነውን ነገር ላሰማችሁ፣ አዳምጡ።
አሰላሙ አለይኩም ወረህመቱላሂ ወበረከቱ። ሰላም ሰላም፣ እንዴት ነህ ሰይዶ? ደህና ነህ? አለሁ እኔ ደህና ነኝ አልሐምዱሊላህ። እኔ የምልክ ልጅቷ እንዴት ሆነች? ደህና ናት? ያኔ ሂደህ ካያት ወላ ኪፍ ነው? እስኪ ስላለው ነገር አሳውቀን።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ነው አለሁ። ሰላም ነኝ። አዎ ደህና ነች፣ ተሽሏታል፣ ተሽሏታል። አልሐምዱሊላህ ምንም አትልም፣ ደህና ነች። አሁን በቃ ወደ ቤት ነው። ምንም አትልም።
እንዴ አይዋ ደግሞ ጭራሽ መርዝ መጠጣቷ በጣም ነው ያሳዘነች። በእርግጥ ልጅቷ ያኔ ምንም ቢሆን ሴት ነኝ፣ አንተም ጥፋተኛ ስለሆንክ ማለት ነው። አልሙሂም እናንተ የሆነ ነገር አድርጋ ምንድን ነው የሆነ ነገር ማድረግ አለብህ። ዝም ማለት የለብህም። ያኔ እንዴት ነው ዝም የምትለው? እንደዚህ ለአንተ ብላ መርዝ ጠጥታ ምናምን ነገር በዛ ላይ ሚዲያ ላይ የተለቀቀ ነገር ስለሆነ ይህ ነገር ጥሩ አይመስለኝም። አይዋ ተሻላት፣ ወደ ቤት ገባች። አሁን እንዴት ናት ታዲያ? አንተ ታዲያ ምን እያሰብክ ነው? ወደ ቤት እዛችሁ አገባችሁ? እሺ አንተ ምን እያሰብክ ነው? እንዴት ናት?
Okay፣ ተሽሏታል። አዎ አልሐምዱሊላህ ተሽሏታል። እንግዲህ ያው ትንሽ ሽማግሌዎቹ ጉዳዩን እያከበዱ ነው፣ እያወሩ ነው፣ ያወራሉ፣ ቀጠሮ ይዛሉ፣ ምን ይባባላሉ፣ እንደዛ ያደርጋሉ። ጠዋት ከሰዓት ማታ እያሉ እየተመላለሱ ነው፣ እያወሩ ነው። ኢንሻአላህ ምን አደርጋለሁ እንግዲህ እስኪ የሆነ ነገር ካሳ ምናምን እያልኩ ነው። ልጅቷ ደግሞ ሞቼ ይገኛሉ ነው፣ ካላገባኝ ነው የምትለው፣ አግባኝ እያለች ነው። እኔ ቀስ ብለው ትረሳዋለች እያልኩ እያሰብኩ ነው። ጭራሽ ቤት ስሄድ ራሱ እየባሰባት ነው ሳናግራት በስልክ ምናምን ማለት ነው። ስለ ጋብቻ ብቻ ነው በቃ አፏ ላይ ያለው የምታወራው። አማረገው ግራ ገባኝ።
አይዋ ሽማግሌዎች ምን እንደሚያካብዱት ያኔ ሲፈጠር እሷ አንተ ሳትወዳት እንዴት ብታገባት ለእሷ ራሱ ያኔ እንዴት ነው አንድ ሰው ሳይወዳት ማግባት የምትፈልገው? አሁን እንደዚህ የወደደች ወይ በኋላ ላትወድ ትችላለች። እሷ የኔ መስሏት ነው እንጂ። ለማንኛውም ግን የሚከፈለውን ካሳ ብትከፍል አሪፍ ነው። ያኔ ልጅቷን እንትን በእርግጥ የልብን ስብራት ምንም ነገር ባይመልሰውም ግን ያኔ አላስ ለሞራሏ የሆነ ነገር አድርገህ ከሽማግሌዎች ጋር ተስማማ። እንደገና ደግሞ አንተ ለምን